ልክ የደም ስኳር ከፍ ማለት የጀመረ ቀን መድኃኒት ነው የምናስጀምራቸው። እነዛን ሰዎች ምንድን ነው የምናስጀምራቸው? የሚዋጥ መድኃኒት ላይ ብዙ ጊዜ እናደርጋቸዋለን። መድኃኒቶቹ ስኳርን ነው፣ ከፍ ያለውን ስኳር ወደ ዝቅ የማድረግ ስራ ነው የሚሰሩት። ባለማወቅ ለስሜቱ፣ ለጊዜያዊ ደስታ፣ ለእርካታ የሚሆኑ ምግቦችን በረዥም ጊዜ abuse በማድረግ እኛ በሕክምና ስኳሯን ብቻ ሰውየው በመታመሙ ከውስጥ ብዙ ነገር እየጎደለው ወይም ደግሞ ብዙ ስብ እየሞላ ጡንቻው ሰውነቱ እየሟሸሸ የመጣውን ሰው ከፍ ያለውን ስኳር ብቻ target አድርገን ስኳሯን በመድኃኒት ዝቅ ለማድረግ ስንሞክር ኖርን። በ summary summarize ስናደርግ አንድ ሰው ከመጀመሪያውኑ በሁለተኛ አይነት የስኳር ህመም የሚያዘው በእውነት ባለማወቅ በቸልተኝነት ነው። በቸልተኝነት ለሰውነቱ አስፈላጊውን እንክብካቤ ባለመስጠቱ ነው። ባለማወቅ ከስኳር ጋር ከ type 2 ጋር 20 ዓመት የኖሩ ሰዎች አንዳንዴ office ይመጣሉ እና ቢሮ መጥተው ያ already እንግዲህ ስኳር አይኔን አጥፍቶታል፣ ምን ለማድረግ አመጋገቤን እቀይራለሁ ይሉናል። ግን ከዚህ በኋላ አመጋገብ ተቀይሮ exercise ወይም lifestyle ካልተቀየረ ነገ ኩላሊት fail ያደርጋል፣ ነገ ስትሮክ ይመጣል፣ heart attack ይመጣል፣ እግር ማጣት ይመጣል፣ ድንገተኛ የሆነ ሞት ይመጣል። እዚሁ live ላይ ከዚህ በፊት አንድ ሴት ከሶስቴ ከስኳር ጋር የምትኖር፣ ከግፊት ጋር የምትኖር፣ metabolically sick የሆነች፣ ከቦርጭ ጋር የምትታገል ሴት ሶስት ጊዜ ከስትሮክ የተረፈች ሴት አይተናል። ለረዥም ጊዜ ጡንቻውን እያጣ፣ በተቃራኒው ለረዥም ጊዜ ደግሞ ስብ ሰውነቱ ላይ እየተወተፈ እየተወተፈ ብዙ ሰውነቱ በስብ ተሞልቶ ነው መጨረሻ ላይ ስብ እንዲመጣ የሆነው ማለት ነው። የሰውየው ጡንቻ እንደሟሸሸ ነው። ሰውነቱ ውስጥ የተጠራቀመው ስብ እንዳለ ነው። አመጋገቡን አይቀይርም። የ exercise መጠኑን አይቀይርም። ምግቡ quality የለውም። Quality ፕሮቲኖችን አይጠቀምም። ስለዚህ ጡንቻዋንም እየባሰ እየሟሸሸ ይሄዳል። ስቡ እየጨመረ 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 ይሄዳል ማለት ነው። የዛሬ session ኣችን እውነት type 2 ስኳር ወይም ደግሞ ሁለተኛ አይነት የሚባለው የስኳር ህመም የእድሜ ልክ በሽታ ነው ወይ ነው የሚለው አርዕስቱ። Type 2 DM ወይም ደግሞ ሁለተኛ አይነት የስኳር ህመም የእድሜ ልክ በሽታ ነው ወይ ነው። Okay, so ይህንን በቀላል ምሳሌ ከማስረዳቴ በፊት ይህንን ፕሮግራም የምታውቁ ሰዎች ሁለተኛው አይነት ስኳር ከመፋፋት ጋር የሚያያዝ ስኳር፣ ከ insulin resistance ጋር የሚያያዝ የስኳር አይነት፣ እድሜያችን እየጨመረ ጉልምስና አልፎ 40 ላይ የሚከሰተው የስኳር አይነት፣ ብዙ ባለመንቀሳቀስ ጡንቻችንን አጥተን የሰውነታችን ጥንካሬ ቀንሶ፣ መጠኑ ቀንሶ፣ የጡንቻችን quality ቀንሶ፣ በተቃራኒው ከፍተኛ ስብ ሰውነታችን ውስጥ ተሰግስጎ የሚመጣው የስኳር አይነት የእድሜ ልክ በሽታ ነው ወይ ነው የሚለው። ዩቲዩብ ላይ 20 ሰው እያየሁ ነው። ቲክቶክ ላይ 16 ሰው እያየሁ ነው። ምን ትላላችሁ? ስኳር የእድሜ ልክ በሽታ ነው የምትሉ ሰዎች 2 ቁጥር፣ ስኳር ፈጽሞ የእድሜ ልክ በሽታ መሆን የለበትም የምትሉ ሰዎች 1 ቁጥር ጻፉልኝ comment ላይ። ሁለት የጻፋችሁ ሰዎች ስኳር የእድሜ ልክ በሽታ ነው ማለት ነው። አንድ የጻፋችሁ ሰዎች ደግሞ ስኳር type 2 የሚባለው የእድሜ ልክ በሽታ አይደለም የሚለውን ነው የጻፋችሁትና እርግጠኛ ነኝ 2 ቁጥር የጻፈም ሰው አንድ ሰው ነው ያየሁት። ምናልባትም ምርጫው ስላልገባው ይመስለኛል። Type 2 ስኳር የእድሜ ልክ ህመም አልነበረም። So type 2 ን ልክ ቀሪ ዘመናችንን አብረን መኖር ያለብን፣ ለዚያውም እየጨመረ እየጨመረ እየባሰ እየባሰ በመሄድ ዓይን የሚጎዳ፣ ልብ የሚጎዳ፣ ለስትሮክ የሚዳርግ፣ ለነ dementia ለመሳሰሉት ህመሞች የሚዳርግ፣ ከጊዜ በኋላም ህይወታችንን በአጭር ጊዜ ውስጥ ለዚያውም አሰቃይቶ ብዙ ነገራችንን እያጎደለን የሚገል ህመም መሆኑን ተቀብለን እንድንኖር ነው የተደረገው። ግን ፈጽሞ አይደለም። ይህንን ፕሮግራም የምታውቁ ሰዎች type 2 ስኳር እንዴት እንደሚመጣ በደንብ ግንዛቤ ያላችሁ ናችሁ ብዬ ነው የማስበው። Type 2 ስኳር በ poor lifestyle choice ወይም ደግሞ ጤናማ ባልሆነ የአኗኗር ዘይቤ የሚመጣ ህመም ነው። መፍትሄውም ቀላል ነው። አኗኗራችንን ማስተካከል ነው። ተፈጥሯችን የተሰራንበት መንገድ ሁልጊዜ እንድንንቀሳቀስ ሆኖ ሳለ በዚህ ተቃራኒ ብዙ ጊዜ እንቀመጣለን። ሁልጊዜ እንድንሰራ፣ ከባድ ነገሮችን እንድናነሳ፣ እንድናወርድ፣ የጉልበት ስራዎች እየሰራን እንድንኖር ነው ተፈጥሯችን የተሰራበት መንገድ። ወደኋላ ሄዳችሁም የጥንት ሰዎችን ስታዩ፣ even አሁን እንኳን ገጠር ላይ ያለው ማህበረሰብ ቀኑን በሙሉ ሲንቀሳቀስ፣ ሲሰራ፣ ሲደክም ይውላል። በዛ ልክ ደግሞ ከዛ ከተፈጥሯዊ environment ቆንጆ ከሆነ አፈር nutrient rich የሆኑ የምግብ ይዘታቸው ከፍ ያሉ ምግቦችን enjoy ያደርጋሉ። ስለዚህ ጡንቻቸው አይሟሸሽም፣ በመጠን quality ውም ቆንጆ ይሆናል፣ strong ናቸው። ይሄ በመሆኑ የሚበሉትን ምግብ የተሻለ ከመሆኑ አንጻር ብዙም ትርፍ ስብ አጠራቅሞ ያ ትርፍ ስብ መሄጃ አጥቶ እያንዳንዱ ኦርጋናቸው ውስጥ ተቀምጦ ጉበት ላይ ስብ ፈጥሮ መጨረሻም ለስኳር በሽታ የሚዳረጉበት እድል አነስተኛ ነበር። ከዘመናዊነት ጋር ተያይዞ happen ያደረገው ግን የዚህ ተቃራኒ ነው። ሰዎች ሁሉን ነገር በተለይ በከተማው ባደጉ ከተሞች ላይ፣ ትላልቅ ከተሞች ላይ፣ ያደጉ አገሮች ላይ የሚኖሩ ሰዎች ምግብ ለማግኘት ብዙም መድከም አይጠበቅባቸውም። ቁጭ ባሉበት ምግብ በቀላሉ ይገኛል። የሚገኙትን ምግቦች በጣም refined ናቸው። በፋብሪካ ውስጥ ያለፉ፣ ለገበያ ለ marketing process የተደረጉ ናቸው። እነ ስጋን እንኳን ብናስብ በብዙ መንገድ እንስሳው ቶሎ ቶሎ አድጎ ለገበያ እንዲቀርብ ከፍተኛ የሆነ processed ምግቦችን እንዲበላ ተደርጎ የፋፋ ከብት ወይ እንስሳ ለገበያ ይቀርባል። ይሄ እንስሳ metabolically sick ነው። ቀይ ስጋ ብዙ የለውም። በተቃራኒው ከፍተኛ ስብ አለው። ይሄንን ደግሞ የምንመገብበት መንገድ cook ስናደርግ ብዙ ዘይት፣ ብዙ ቅቤ ጨምረን እንበላለን። ማባያችንም ከፍተኛ ዱቄት በወፍጮ ቤት ያለፈ፣ ይሄን combine አድርገን የምንበላ ሰዎች ብዙም አንንቀሳቀስም። ስለዚህ energy mismatch አደረገ። የምንበላው ምግብ ከፍተኛ ኃይል ሰጪ፣ እኛ ደግሞ ብዙ የማንንቀሳቀስ ሰዎች ሆነን። በዚህ የተነሳ የበላነው ኃይል ስኳር መሄጃ ስላጣ ደማችን ላይ ከፍ ማለት ጀመረ። ደማችን ላይ ስኳር ከፍ ያለ ጊዜ ብዙ መንገድ ታመን መጥተናል ማለት ነው። አንድ ሰው በስኳር በአመጋገቡና በአኗኗሩ የተነሳ መጨረሻ ላይ ስኳሩ ከፍ ብሎ የስኳር በሽታ የተገኘበት ቀን ረዥም ዓመት ወይም ለረዥም ጊዜ ታሞ ነው የመጣው። ምን ማለት ነው? ለረዥም ጊዜ ጡንቻውን እያጣ፣ በተቃራኒው ለረዥም ጊዜ ደግሞ ስብ ሰውነቱ ላይ እየተወተፈ እየተወተፈ ብዙ ሰውነቱ በስብ ተሞልቶ ነው መጨረሻ ላይ ስብ እንዲመጣ የሆነው ማለት ነው። ስለዚህ የ type 2 የስኳር መንገድ ይሄ ሆኖ ሳለ ልክ የደም ስኳር ከፍ ማለት የጀመረ ቀን መድኃኒት ነው የምናስጀምራቸው። እነዛን ሰዎች ምንድን ነው የምናስጀምራቸው? የሚዋጥ መድኃኒት ላይ ብዙ ጊዜ እናደርጋቸዋለን። መድኃኒቶቹ ስኳርን ነው፣ ከፍ ያለውን ስኳር ወደ ዝቅ የማድረግ ስራ ነው የሚሰሩት። የሰውየው ጡንቻ እንደሟሸሸ ነው። ሰውነቱ ውስጥ የተጠራቀመው ስብ እንዳለ ነው። አመጋገቡን አይቀይርም። የ exercise መጠኑን አይቀይርም። ምግቡ quality የለውም። Quality ፕሮቲኖችን አይጠቀምም። ስለዚህ ጡንቻውንም እየባሰ እየሟሸሸ ይሄዳል። ስቡ እየጨመረ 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 ይሄዳል ማለት ነው። እኛ በሕክምና ስኳሯን ብቻ ሰውየው በመታመሙ ከውስጥ ብዙ ነገር እየጎደለው ወይም ደግሞ ብዙ ስብ እየሞላ ጡንቻው ሰውነቱ እየመዋሸሸ የመጣውን ሰው ከፍ ያለውን ስኳር ብቻ target አድርገን ስኳሯን በመድኃኒት ዝቅ ለማድረግ ስንሞክር ኖርን። የጡንቻ መሟሸሹ ይብሳል፣ እየባሰ ይሄዳል። At the same time fat ኡም እየጨመረ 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 ይሄዳል። እኛ መድኃኒት በመድኃኒት ስኳሩን ብቻ ዝቅ ለማድረግ እንሞክራለን። በዚህ የተነሳ ሁልጊዜ በሽታው እየባሰ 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 ስለሚሄድ በቃ የስኳር ህመም የማይቀለበስ ወይም ደግሞ under remission መሆን የማይችል ወይ reverse የማይደረግ የእድሜ ልክ ህመም፣ እየባሰ የሚሄድ የእድሜ ልክ ህመም ነው የሚል እሳቤ እየተቀመጠ ሄደ ማለት ነው። So በሁለት በመንታ ምሳሌ ላስረዳችሁ። እንግዲህ real life ሁለት መንታ ወንድሞች በ45 ዓመታቸው የስኳር በሽታ ተገኘባቸው። እነዚህ ወንድማማቾች መንታ ናቸው። አንድ አካባቢ ላይ አንድ ላይ ተወለዱ፣ አደጉ፣ ግን የተለያየ ቦታ ነው የሚኖሩት። በአጋጣሚ ሲገናኙ check እናርግ ተባባሉ። ሄዱ። ሲሄዱ ሁለቱም ከፍተኛ ቦርጭ አላቸው። ሁለቱም በቂ የሚባል ጡንቻ የላቸውም። ሲመረመሩ ስኳር ተገኘባቸው። አንደኛው ወንድም ወደ ሀገሩ ሲመለስ መድኃኒት ታዘዘለት። መድኃኒቱን እየወሰደ ቀጠለ። መድኃኒት ይታዘዝለታል። በየወሩ ይሄዳል። ስኳሩን check ያደርጋል። ግፊቱን check ያደርጋል። ኮሌስትሮል ይታያል። ሌላም ሌላ ምርመራ እያደረገ መድኃኒት ተጀመረለት። So ሁለተኛው ወንድሙ ምግቡን ቀየረ። የምግቡን quality ቀየረ። የምግቡን የፕሮቲን መጠን ከፍ አረገ። የምግቡን ካርቦሃይድሬት እነ እንጀራ፣ ዳቦ፣ ሩዝ፣ ፓስታ፣ መኮረኒዎችን በሙሉ ቀየረ። Quality ምግቦችን እና አትክልቶችን እነ ፍራፍሬ፣ ጥራጥሬዎችን መመገብ ጀመረ። Walk ማድረግ ጀመረ። ሰውነቱን መገንባት ጀመረ። በአጭር ጊዜ ውስጥ መድኃኒት ተጀምሮለት የነበረው ቆመ። 10ሩንም ዓመት በዚሁ lifestyle ቀጠለ። ሁልጊዜ የሚበላቸው ምግቦች ላይ ጥንቃቄ ያደርጋል። በቂ exercise ያደርጋል። ቆንጆ እንቅልፍ ይተኛል። Then stress level ኡም ቆንጆ ነው። ብዙም የሚጨነቅ አይነት ሰው አይደለም። ስለዚህ ስኳር ወደ normal መጣ። ይሄኛው ሰው ስኳሩ ወደ normal የመጣውና ሐኪሙ መጀመሪያ የጀመረለትን መድኃኒት ያስቆመው በሁለት ምክንያት ነው። የተሻለ ምግብ ስለሚመገብ፣ exercise ስለሚሰራ ሰውነቱን መገንባት ቻለ። በተቃራኒው ኦርጋኖቹ ውስጥ፣ ሰውነቱ ውስጥ ተወትፎ የነበረ እያንዳንዱ ኦርጋኖች ውስጥ፣ ጉበቱ ውስጥ፣ ጡንቻ ውስጥ፣ የልብ ግድግዳ ውስጥ፣ visceral የምንለው ዙሪያ ላይ፣ አንጀት ዙሪያ ላይ፣ ጉበት ዙሪያ ላይ፣ ልብ ዙሪያ ላይ ተሰብስቦ የነበረው fat ከውስጡ ጸዳ ማለት ነው። ከ10 ዓመት በኋላ ተገናኙ ድጋሜ። እነዚህ ወንድማማቾች 55 ዓመት ዕድሜ ላይ ተገናኙ ድጋሜ። 55 ዓመት ዕድሜ ላይ መንታ ናቸው ብያቸዋለሁ። ሲገናኙ የመጀመሪያው ወንድም እንግዲህ በአንድ መድኃኒት ላይ የነበረው በጣም ወፍሯል፣ በጣም ፋፍቷል፣ እርጅት ግርጅፍ ብለዋል። ብዙ መድኃኒት እየወሰደ ነው። የስኳር መድኃኒት ሁለት ሶስት እየወሰደ ነው። ኢንሱሊን መርፌ እየወሰደ ነው። የኮሌስትሮል መርፌ እየወሰደ ነው። የግፊት መርፌ እየወሰደ ነው። አይኑንም መጎዳት ስለጀመረ retina ውንም ለዚያም injection እየወሰደ ነው። የኩላሊት ችግር ገጥሞት እሱንም ክትትል እያደረገ ነው። አንድ ከዚህ በፊት እንግዲህ ስትሮክም አጋጥሞት ከሱም survive አድርጓል። እንግዲህ ይሄኛውን ወንድም አሰቃየኸው እንደማትሉኝ ተስፋ አደርጋለሁ። የብዙዎች መንገድ እንደዛ ስለሚሆን ነው። So ሲገናኙ እንግዲህ ከ10 ዓመት በኋላ ነው የተገናኙት። Exercise የሚያደርገውና በአጭር ጊዜ ውስጥ ስኳሩን የቀለበሰ ሰው በጣም የታደሰ ወጣት የሚመስል፣ ከመንታ ወንድሙ ጋር ጎን ለጎን ሲተያዩ አባትና ልጅ ነው የሚመስሉት። ጡንቻ በጡንቻ ነው፣ strong ነው። ምንም ማለት መድኃኒት አይወስድም። እንቅልፉ ቆንጆ ነው፣ mood ኡ ቆንጆ ነው። ያኛው ግን በተቃራኒው እንዳልኳችሁ ለብዙ የጤና እክል ተዳርጓል ማለት ነው። So ያኛው ወንድም የመረጠው መንገድ ከመድኃኒት ውጪ ምንም አይነት ምግቡን ያልቀየረው፣ አኗኗሩን ያልቀየረው፣ እንቅልፉን ያልቀየረው፣ exercise ኡን ያልቀየረው፣ walk ማያደርግ፣ ክብደት እንኳን ማያነሳ፣ ጡንቻውን ለመገንባት የማይሞክረው የመረጠው መንገድ እጅግ እጅግ የሚያሳዝንና ዋጋ የሚያስከፍል መንገድ ነው ማለት ነው። So ከነዚህ ሁለቱ ወንድማማቾች የምንረዳው ነገር ምንድን ነው? ማንም ሰው diabetic መሆኑን ካወቀ ጊዜ ጀምሮ አኗኗሩን፣ አመጋገቡን፣ ሁለቱም በተለይ ምግቡንና አመጋገቡንና exercise ላይ በደንብ በትክክለኛ መንገድ guided ተደርጎ፣ በባለሙያ guide ተደርጎ lifestyle ኡን ከቀየረ፣ plus የቀየረውን lifestyle maintain አድርጎ እንደ habit አድርጎ ሁልጊዜ የሚከተል ከሆነ ፈጽሞ type 2 diabetes የእድሜ ልክ በሽታ መሆን የማይችል፣ በመረጥነው wrong መንገድ፣ ባለማወቅ በመረጥነው wrong መንገድ የመጣ፣ መፍትሄውም ደግሞ እነዚህኑ አመጋገቦች በመቀየር completely under remission ማምጣት የሚቻል፣ reverse ማድረግ የሚቻል ህመም መሆኑን ግንዛቤ ያገኛችሁ ይመስለኛል። Simple ነገር summarize አደርገዋለሁ። የስኳር ህመም ከፍተኛ የሆኑ energy wise ከፍተኛ ካርቦሃይድሬት፣ ከፍተኛ fatty ምግቦችን፣ በጣም ዝቅተኛ የፕሮቲን መጠን ያላቸውን ምግቦች ለረዥም ጊዜ አዘውትረን በመመገብ፣ at the same time በቂ የሆነ እነዚያን ምግቦች የማይመጥን የእንቅስቃሴ level እየኖርን፣ plus ደግሞ stress፣ እንቅልፍ ማጣት ተጨምሮ የሚከሰት ህመም ነው። መፍትሄውም የምግባችሁን የፕሮቲን መጠን ከፍ አድርጉ። እነዚያን የተቀነባበሩ ከፍተኛ ኃይል ሰጪ ምግቦችን ቀይሩ። እሱ ላይ ክብደት አንሱ። እሱ ላይ more move አድርጉ። አለቀ። ይሄ ለሁሉም ሰው ይሰራል። ዛሬ የ metabolic recomp ዋና አጀንዳችን ይሄ ነው የነበረው። I hope በቂ ግንዛቤ ያገኛችሁ ይመስለኛል። ቲክቶክ ላይ ድምፄ የሚሰማ ከሆነ እርግጠኛ ነኝ በደንብ በደንብ ያገኛችሁኝ ይመስለኛል። ዩቲዩብ ላይ ያነሳነው ሀሳብ ግልጽ ነበር። ግልጽ ከሆነ አንድ ቁጥር ጻፉልኝ። ግልጽ ከሆነ አንድ ቁጥር ጻፉልኝ። ካልሆነ እደግመዋለሁ። Yes, ፋናሽ user Y እጅግ አመሰግናለሁ። እንግዲህ አንድ ቁጥር የጻፋችሁ ሰዎች ግልጽ ነው፣ understand አድርገናል ለማለት ይመስለኛል። Yes, ቲክቶክ ላይም ያነሳነው ሀሳብ ግልጽ ነው ብላችሁ የምታስቡ ሰዎች ወይም ደግሞ የተሳካላችሁ ሰዎች አንድ ቁጥር ጻፉ። አንድ ቁጥር ጻፋችሁ ነው። Yes. ይህንን መልእክት please share አድርጉ። ለጓደኞቻችሁ share አድርጉ፣ ለወዳጆቻችሁ share አድርጉ፣ ለጎረቤቶቻችሁ share አድርጉ። እንግዲህ በ summary summarize ስናደርግ አንድ ሰው ከመጀመሪያውኑ በሁለተኛ አይነት የስኳር ህመም የሚያዘው በእውነት ባለማወቅ በቸልተኝነት ነው። በቸልተኝነት ለሰውነቱ አስፈላጊውን እንክብካቤ ባለመስጠቱ ነው። ለሰውነቱ ትክክለኛ ሰውነቱ የሚፈልገውን፣ ሰውነቱን የሚጠግነውን፣ ሰውነት ሁሉን ነገር የሚሰራበትን ምግብ እያጎደለ ባለማወቅ ለስሜቱ፣ ለጊዜያዊ ደስታ፣ ለእርካታ የሚሆኑ ምግቦችን በረዥም ጊዜ abuse በማድረግ፣ ሁለተኛ ሰውነት ካላሰራነው፣ ካላንቀሳቀስነው፣ ካላታገልነው፣ እንዲገነባ መልእክት ካላስተላለፍንለት፣ ያ ማለት የጡንቻ ስፖርቶችን ለማለት ፈልጌ ነው። እነዚህም ባለማድረግ የተከሰተ ህመም ነው ማለት ነው። ስለዚህ በተለይ ወጣቶችን አሁን አዲስ ስኳር የተገኘባቸውን ይህንን ቀላል ምክር መስጠት ምን ይከብዳል?
መጠጥ አቁሙ። መጠጥ ቶሎ ለማቆም ሞክር። እነዚህ ጣፋጭ ለስላሳ ጁስ እንደዚህ ለማቆም ሞክር። እንጀራ ለማቆም ሞክር። ወጥ ለማቆም ሞክር። ምግብህን ሻል ያሉ የፕሮቲን መጠን ያላቸው ምግቦች ተመገብ። ለጊዜው ከነዚህ ምግቦች ጋር አትክልቶችን ተመገብ። ከጊዜ በኋላ ለውጥ ቆንጆ ከሆነ ፍራፍሬ ጨምር። Then ጥራጥሬን መጨመር ትችላለህ። ቀስ እያልክ ቀስ እያልክ ሌሎች ምግቦችንም እንደየ exercise level ህ እያየ እየጨመርክ ቀሪ ዘመንህን መቀልበስና በጤና መኖር ትችላለህ የሚለው ነገር ማስተላለፍ ምንም የሚከብድ ነገር አይደለም። Senior ኦችም ባለማወቅ ከስኳር ጋር ከ type 2 ጋር 20 ዓመት የኖሩ ሰዎች አንዳንዴ office ይመጣሉ እና ቢሮ መጥተው ያ already እንግዲህ ስኳር አይኔን አጥፍቶታል፣ ምን ለማድረግ አመጋገቤን እቀይራለሁ ይሉናል። Well፣ እንግዲህ አይኔ ጠፍቷል በስኳር የተነሳ አይኔ ማየት አይችልም። ምግቤን በመቀየሬ፣ ስፖርት በመጀመሬ፣ ጂም በመጀመሬ ምን ይቀየራል ብዬ ነው ከዚህ በኋላ አመጋገቤን የሚቀይረው ብሎ ይጠይቁናል። እና yes፣ እንግዲህ አሳዛኝ ነው። አይን ማጣት ምን ያክል ከባድ እንደሆነ ሁላችንም feel እናደርገዋለን። ግን ከዚህ በኋላ አመጋገብ ተቀይሮ exercise ወይም lifestyle ካልተቀየረ ነገ ኩላሊት fail ያደርጋል፣ ነገ ስትሮክ ይመጣል፣ heart attack ይመጣል፣ እግር ማጣት ይመጣል፣ ድንገተኛ የሆነ ሞት ይመጣል። ስለዚህ ምናልባትም በስኳር የተነሳ አደጋ የደረሰባችሁና የተረፋችሁ ሰዎች እንኳን ስለ ሕይወታችሁ ስትሉ lifestyle ኣችሁን ቀይሩ። Because ስኳሩ እዛው እስካለ ድረስ፣ ጡንቻ ማጣት እዛው እስካለ ድረስ፣ እጅግ inflammatory የሆነ ውስጣችን ላይ የተሰገሰገ ስብ እዛው እስካለ ድረስ የማይመጣ ነገር የለም። እዚሁ live ላይ ከዚህ በፊት አንድ ሴት ከሶስቴ ከስኳር ጋር የምትኖር፣ ከግፊት ጋር የምትኖር፣ metabolically sick የሆነች፣ ከቦርጭ ጋር የምትታገል ሴት ሶስት ጊዜ ከስትሮክ የተረፈች ሴት አይተናል። እንግዲህ እቺ ሴት የመጀመሪያው ስትሮክ ካጋጠማት በኋላ ወዲያ አመጋገቧን አኗኗሯን ቀይራ ከስኳሩም ከግፊቱም even ከ fat ም ተገላግላ የተሻለ ሰውነት ገንብታ ቢሆን ኖሮ ሁለት ጊዜ ድጋሚ ስትሮክ ባልመታት ነበር ማለት ነው። ሁለት ጊዜ heart attack develop ያደረጉ ሰዎች ይመጣሉ። So በየትኛውም level ያለ ሰው ምንም የረፈደ ነገር የለም፣ ምንም የዘገየ ነገር እንደሌለ ግንዛቤ ሊኖራችሁ ይገባል ብዬ አስባለሁ።